ግን ደግሞ በእኛ በኩል መጥተህ ደግሞ ያልሆነ ነገር ውስጥ እንዳገባው አረጋግጫ በቃ ያንን እውነታውን አረጋግጫ።
ከሌለ ከየት አመጣት ልጅ? ያንተ አይደለም።
እኮ አታስፈራራ።
ማ እኔ
እሺ አንተ ለምንልን።
የሚያገናኘን ነገር የለም፣ የሚያስተሳስረን ነገር የለም። እንዴ ራስን አታምንም እንዴ?
ምን እያለች እንደሆን ሰምታታል።
የኔ ፍቅር አይደል? እንችላለን አይደለ? ዋናው ከተስማማን የሚጎልብን ነገር አለ ምንም ያንተ ነገር አለ ነገር።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ነን ነን ሰላም በያቸው።
እኛም ደህና ነን። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኛ ጋር ሁሉ ሰላም እግዚአብሔር ይመስገን።
እግዚአብሔር ይመስገን እኛ ደህና ነን። ዛሬም እንግዲህ እግዚአብሔር አዲስ ሌላ ቀን ሰጥቶን እንግዲህ ተገናኝተናል መጥተናል ማለት ነው። ቤተሰቦቻችን ስለምታደርጉልን support እናመሰግናለን በጣም።
ሀሳባችሁ፣ አስተያየታችሁ፣
Comment ኣቸው ምናምን የሚሰጡን አስተያየት አንዳንዴ በቃ ምን ልበልሽ ደግሞ እንትን ላይ ብቻም አይደለም እንደዚህ በአካልም ጭምር ነው መንገድ ላይ ምናምን ሲያገኙን በተለይ ደግሞ ያንቺን ጥንካሬ ማያደንቅ የለምና እግዚአብሔር ይመስገን። ጸሎት አድርጉላት እግዚአብሔር በሰላም እንዲፈታት ማለት ነው። በእርግጥ አንዳንዴ ደግሞ እንደዚህ መንከራተቱም እና መንቀሳቀሱም ጥቅም አለው። ለምን ምጥ ያቀላል ይባላል። እንደዚህ ብቻ አይብዛ እንጂ መጥፎ ነገር ላይ ያው ተራራ ምናምን ምናምን አትውጪ እንጂ እንደዚህ መንቀሳቀሱ ጥሩ ነው፣ በዛውም ማለት ነው ለእኛ ያው ጥቅም ነው ማለት ነው። እና ቤተሰቦቻችን ዛሬ መጣ ነው ሄደን ነበረ DNA check የሚደረግበት ቦታ ማለት ነው። እና ልጅቷ የማነች አሉን ማለት ነው። የማነች ልጅቷ አሉን በመጀመሪያ። ከዛ ማለት እናቷ ማነች? አባት የተጠረጠርኩት እኔ ነኝ። አባት ነኝ ሳይሆን ያልኩት የተጠረጠርኩት አባት እኔ ነኝ። እናቷ ደግሞ አለች ስንላቸው ጊዜ ግዴታ እንትኑን ብቻ ይዞ እንትን ማለት አይቻልም። ይሄንን ለማድረግ ግዴታ እናትየዋ መፍቀድ አለበት። ስንት አመቷ ነው አሉ መጀመሪያ 18 አመት እስካልሞላት ድረስ መወሰን የምትችለው እናትየዋ ነች በእሷ ጉዳይ አሉን ማለት ነው። እና ዛሬ ሰርኬን እንግዲህ ያው ድጋሚ ልንለምናት መጥተናል። ከእሷ ጋር ያው መገናኘትም አያስፈልግም በተፈጠረው ውይ የቱ ጋር
ዣንጥላ ያለበት ወደቀች ሴትዮ።
አይዟት፣
እግዚአብሔር እሺ፣
አይዟት አይዟት፣ አልተረፈችም። እና ቤተሰቦቻችን ግዴታ ስለምታስፈልገን እሷ እኔ እኮ ጠርጥሬ ነበር መጀመሪያ sample ብቻ ይዘን ይቻላሉ የሚለው ነገር እሱ አሁን
አብረን ስንሄድ ወይ ህፃኗ መምጣት የእነሱ አባባል ህፃኗ እንኳን ብትኖር ህፃኗን ከኛ ጋር እንኳን ብትኖር ማለት ነው ቢያንስ የተሻለ ያደርገው ነበር ብዬ አስባለሁ። ልጅቷ አለች ቢያንስ አንተና ልጅቷ አላችሁ።
ልጅቷን ብትሆን
እኛ ግን ጸጉር ብቻ ነው የያዝነው። ከዛ በኋላ ልጅ እሱ ነው ያለው እሱ ነው እንጂ እኔ አይመለከተኝም። ስለዚህ እነሱ ምንድን ነው ያሉት? ወይ ልጅቷ መምጣት አለባት በአካል ምክንያቱም እዚህ ጋር ወይ ወንጀል ሊሆን ይችላል ብለው ስለሚያስቡ ማለት ነው። ያን ከመደረጉ በፊት የሆነ ምንም step ከመሄዳችሁ በፊት እርግጠኛ ሆናችሁ ከወንጀል ነጻ የሆነ ስራ መሆን አለበት። ወይ ልጅቷ እናትየው አብራው ባትመጣ እንኳ ወይ ልጅቷ ወይ ደግሞ ከእናትየው ጋር። ሰርኬ ደግሞ እንደምታቋት አይደለም ልጅቷ ለሌላ ሰው ሰጥታ የሌለችበት እሷ ለትንሽ ደቂቃ መተው አትፈልግም፣ እናት ስለሆነች ይሄ እንደ እናት ስለሚሰማኝ ማለት ነው። ሲጀመር አትሰጥህም።
አዎ ሲጀመር እኮ ልክ ነበረ አባባላቸው ማለት ነው። አስቢ የሆነን ሰው ከመሬት አንስተሽ ዝም ብለሽ ማስመርመር አይቻልም። ድሮ ውጪ ራሱ እያለ ምርመራ ውጪ ሀገር ራሱ ነበረ በፊት ማለት ነው።
ግን ብቻ ለምን እንዳጠመመው አላውቅም።
አይ የሆነ ነገር
እንዲረዝም አልፈልግም ነበር።
ውጤቱ እኮ የታወቀ ነው፣ ግን ነፃ መሆኑ ደግሞ ያስፈልጋል በሚለው ነው እንጂ
የታወቀ ነው እኮ። እሺ የታወቀ ይሁን ለሁለታችሁ ነው የታወቀ የሚሆነው። ለእኔ ደግሞ ያልታወቀ ነው ሁሌም። በቃ ያን እስከማረጋገጥ በቻልከው አቅም ማለት ነው ሰርኬን ለማግባባት በቃ ለማግባባት በፍቅር ለማግባባት
እሺ። እኔ አሁን ልከራከር ፈቃደኛ ባትሆንስ? እየተጣላናት እኮ ነው። ባለፈው ስጦታ ምናምን ይዛ መጣ። እንግዲህ የተፈጠረውን አይተሻል።
በቃ ይሄ እሷ ያደረገችው
ልትቀርበንም እንትን ልትለንም ስትመጣ እኛንን አሁን እየገፋናት ያለ ነው። የዛን ቀን እኮ እኔ በጣም ስለተበሳጨው ምናምን ነገር ሌላ ነገር ተፈጥሮ ነበር። አይታችኋል። ቤተሰቦቻችንም ፖሊሶች ሁላ መጥተው ምናምን ነገር ነበረ።
ሰዎች ራሱ ከጀርባ ነበሩ፣ ፖሊሶች ብቻ እንዴ።
አዎ። እና ካሜራ ስላዩ በቃ እንትን አልመሰላቸውም እንጂ ሌላም ከዛ በኋላ ካሜራ ከተዘጋ በኋላ አስቁመው ምናምን ጠይቀውናል። እና ታውቃላችሁ ቤተሰቦቻችን፣ አንዳንዴ እንደዚህ በቃ የእሷን የምታስፈልግበት ቦታ ስላለ ነው እና ቀጥረናታል። ትመጣለች በተቻለ መጠን።
እኔም ብሆን በቃ በትዕግስት ለማውራት ሞክራለሁ። አንተም በትዕግስት ለማውራት
በተቻለ እኔ ግን በጣም ፈርቻለሁ አሁን ማለት ነው።
ምንም አስፈራ ስትል አሁን እኔ
እምቢ ብትለን እምቢ ብትለን በግድ እሷ የልጅቷን በግድ sample ይዘን ሄድን። እሷ እምቢ ብትለንስ እንዴት ነው የምንሆነው? ነው ችግሩ እኮ እሱ ነው።
እኮ
ግዴታ እሷ መገኘት አለባት።
እሷ ደስ ሊላት ይችላል።
እዛው ድረስ ሄዳ የምትፈርመው ወረቀት አለ ነው።
ደስ ሊላት ይችላል። እንደዚህ አትበላት አንተ ማለት ነው። ቤተሰብ ማለት እንደዚህ አትበል። እዛ ለልጅቷ አልተብለናል ምናምን አትበላት። በቃ እሷ አንቺም በቃ ታስፈልጊያለሽ፣ አብረን እንሂድ። ልጅቷን ያዣትና አብረን እንሂድ።
Flight mode እያለ መጡ እኮ።
ዛሬ ተያይዘው ነው። እኔ እግዚአብሔርን የሆነ ምክንያት አለ።
እንዴት ነሽ? አረፈዳችሁ እኮ፣ በሰላም?
እሱ መኪና ታቶ።
ዛሬ ያው ለመጣላትም አይደለም እኛም የቀጠርናቸው። ቁጭ በሉ፣ ቁጭ በሉ እዚህ ጋር።
ቆይ እኔ ቦርሳ አለ እዚህ ጋር ቁጭ በሉ።
አንቺስ? ቁጭ በሉ እናንተ እዚህ ጋር ቁጭ በሉ። ቁጭ በይ።
ና።
እሱ ጋር ነው የምትሆነው? አይ እዚህ ጋር ነው። እሺ፣ ዛሬ የፈለግናችሁ ወሳኝ ጉዳይ ስላለ ነው። ያው የእናንተንም የእኛንም ጉዳይ ለአንዴና ለመጨረሻ ጊዜ እንዳንገናኝም እኛም እናንተን ስል ያው አንቺን እንዳንረብሽስ ማለት ነው። ከልዑል ጋር እንኳን ያው አብራችሁ ምዘልቁም አይመስለኝም ነገሮች።
ምን አይነት ምቀኛ ነህ እንዴ?
አገባም ፍቅር አንተ።
እንደ አንተ በማይመለከትህ ለምን ነው ጣልቃ የምትገባው?
ስለማቅ ነው መሰረቱን።
ምን አገባህ? መሰረትህ ይፍረስ።
እሺ ኧረ አትሳደቢ በእናትሽ።
ቆይ አንተ የተጣራኸው ለዚህ ነው እንዴ?
ስለ ልዑል ጉዳይ አያገባም ተባልክ። በቃ አያገባንም።
ለዚህ ነው እየተሰደብኩም እታገሳለሁ።
እኔ የምፈልገው እሷን አውርተን የሚያግባባን ነገር ጨርሰን እንድንሄድ ነው።
አይደለም።
ሲጀመር እኔም መጠየቅ ስላልፈለግኩ ነው። ዛሬ ራሱ ያው ደግሞ ታብሯት መጣ እኮ፣ በቃ አለቀ።
ችግር የለውም። አይ ችግር የለውም። እንደፈለጋችሁ ነው። እኛ አያገባንም። እኔ አልወለድኩህ፣ ግን ደግሞ በእኛ በኩል መጥተህ ደግሞ ያልሆነ ነገር ውስጥ እንዳገባ ብዬ ነው።
ምን ሌላ የሰራችሁ ስራ ወይም የእናንተን ማንነት የእናንተን ሴራ የሚያውቅባችሁ ነገር ስላለ ነው እንዴ?
የምን ሴራ፣ የምን ሴራ?
እና ታዲያ ልጁን እንደዚህ የምታንገበግቡት?
በኋላ በፍቅር እንደዚህ ሆንኩኝ ምናምን አያገባንም።
በፍቅር ይሁን በምን ይሁን ታውቂያለሽ፣ የተገናኘ ነው።
አይመለከተንም።
በቃ ስለማይመለከትሽ ስለማይመለከትሽ ነገር በቃ ጣልቃ አትግቢያ።
አይ በእኛ ምክንያት ስለመጣ በእኛ ምክንያት ነው አንቺ ጋር የመጣው። እኔ ደግሞ ወንድሜ ስላልሆነ ነው ትቼ የምሄደው። ሰውም እኮ ይፈርድብኛል። እሱ ባሌ ስለነበር ነው የምንከራተት የነበረው። አንተ ደግሞ አያገባኝም በኋላ ልዑል እግዚአብሔር።
እኔ እና እሱ ለምን እንደፈለግን ለምን
ጀመር ምን አገባሽ?
እሺ እናትክ
እኔ ሰው እንዲያቀልኝ ስለምፈልግ ነው።
ደስተኛ ነች ወይ ነው?
ስለ እናቴ
እዚህ ሰፈር ምን ያደርጋል እንዴ? ፍቅር ጀመራችሁ እናንተ?
ምንድን ነው የምታስቢው አንቺ?
ተይ በቃ ፍቅር፣ እኛ የመጣንበትን ጉዳይ እንናገር።
ግዴታ ሰው በፍቅር ብቻ ነው ሰውና ሰው የሚገናኘው።
እሺ ተይው በቃ እንትኑን የዲኤንኤውን ጉዳይ ያው እሷ ትፈልጋለች፣ አሁንም ትፈልጋለች። እኔም ደግሞ አሁን በደንብ ፍላጎት እየጨመረ ነው፣ ያው ልጅቷን እስከ መጨረሻ ድረስ ውጤቱን ለማወቅ ማለት ነው። ባለፈው ያው ወደንም ባይሆን ሳንፈልግ ተገደንም ቢሆን የልጅቷን sample ወስደን ነበረ፣ ጸጉር አይደል?
ሰርቃችሁ ያለ ፍላጎቴ።
እሺ ሰርቀን፣ እሺ በይው ሰርቀን ወስደን ነበረ ጸጉሩን ማለት ነው። እና ልዑል ጋም ነበረ፣ እሱም አልሰጣችሁም ብሎ በስንት መከራ ነው የሰጠን። ከዛ በኋላ እና ሄደን ነበረ check ለማስደረግ ማለት ነው። ግን ግዴታ ልጅቷ 18 ዓመት ስላልሞላት እናትየው ግዴታ ተገኝታ የምትፈርመው ወረቀት አለ አሉ እና አንድ አፍታ ነው፣ ቦሌ አካባቢ ነው። አንድ አፍታ ነው። ሮጥ ብለሽ የትራንስፖርት ምናምን እኛ ራይድ ምናምን እንትን እናሟላለን እሱን ነገር እና አንድ አፍታ ሮጥ ብለሽ ሄደሽ እንትን ብለሽልን ፈርመሽልን ትመጫለሽ። ከዛ በኋላ ምንም እንትን የሚል ነገር የለውም።
አልችልም፣ አይመቸኝም።
ልጅቷን አንቺ
አልችልም። እኔ ምንም ነገር ብትሉት አልችልም።
ከአንቺ ጋር እንጂ
አይሆንም። በቃ እኔ እኮ ነገርኳችሁ፣ የእናንተ ልጅ አይደለም ብያችኋለሁ አይደል እንዴ?
እኮ የኛ ልጅ ካልሆነ የኛ
አልፈቅድም። ለምንድን ነው ልጅ አይደለም፣ በቃ አይደለም።
አባቷን ብለሻል?
የኔ ልጅ እሺ፣ የሳሚ ልጅ ካልሆነ ዲኤንኤ እናስመርምርና አለመሆኑን እናረጋግጥ።
ልጅ አይደለም ብያለሁ። ምን አንተ ግን ከእኔ ጋር ያደረከው ነገር አለ ሌላ?
ለምን በፊት ያ ሁሉ ካልሽ በኋላ እኔ የማምንሽ ይመስልሻል?
በቃ
በአንድ ቃል ብቻ አምኜ
ግን ብለሽ ነበር እኮ አይደል?
በቃ የእሱ አይደለም ብዬሻለሁ አይደል እንዴ?
በቃ አይደለም አለች። እምቢ አለቻችሁ
ሉላ አገባም።
ልዑል አንተ እዚህ ውስጥ አንተ አይመለከትም። በቃ አይመለከተውም።
ይመለከተዋል። በቃ ከኔ ጋር እስከመጣ ድረስ የኔ ደጀን ነው።
እሱን እንዲያወራ አንፈቅድለትም። አይመለከትም።
ምንም ብትሉ ደግሞ
ልዑል የሚያገባው በፊት እንደ ጓደኛ ብሮ መጥቶ ክዶናል። በቃ ስለዚህ
የራሳችሁ
እኛ ከእኛ ጎን ሆኖ ከእኛ ጎን ሆኖ የከዳንን ሰው ነው እንደ ድጋሚ እንትን የምንለው።
ጓደኝነቱን ለአንቺ አድርጎታል። የሚያውቀው ጉዳይ ስለሆነ አሁን ተገልብጦ ደግሞ አያገባውም እሱ።
አንድ አያገባም። አንተ አታውራ በቃ።
የሆነ የሰራችሁት ነገር ስላለ ይሆናል ይሄን ያክል የምትፈሩት።
ጭራሽ እኛ በጣም
አዋ
ስለዚህ ሄደሽ
ነገር የትም አልሄድም። ምን ጊዜ
ትሄጃለሽ ነው እንደማትሄጂው? ለምን አቱን እኮ አረጋግጪ።
አይደለችም? በቃ ከሰርኬ ጋር ምንም ነገር የለኝም ብለሃል አይደል እንዴ? ከሌለ ከየት አመጣት ልጅ?
አረጋግጪ። በቃ ያንን እውነታውን አረጋግጪ።
ያንተ አይደለም። ምንም ነገር ከአንተ ጋር ንክኪ አላረኩም።
ወይኔ ሳሚ ምንድን ነው?
ከአንተ ጋር ባልተነካካ ከአንተ ጋር ምንም ነገር አይደለችም።
ቆይ ችግር እሺ፣ አልተነካካሽም ማለት ወጪ የምናወጣው እኛ፣ ገንዘብ የምንከሰክሰው እኛ፣ የምንንከራተተው እኛ።
በቃ። አዎ። ከስክሰን ምን አገባኝ?
ታዲያ ለምንድን ነው እምቢ የምትይው? ባይኖርሻው
ከእሱ ጋር እንደዚህ አድርጋችሁ የሆነ ነገርማ እንደዚህ አትሆኑም ነበር። የሆነ ነገር አለ።
ችግር ባይኖርብሽ ኖሮ እንደዚህ አትይም ነበር። ስለዚህ ቀጥ ብለሽ ሄደሽ
አልሄድም።
አያወራም።
የአንተ ልጅ አይደለችም። በቃ የኔ አይደለችም እያልክ
የለም እኮ ዝም በል ስላልነው ነው።
አልሄድም። እንዴ ድፍረቱ ለምን እንዳለ
ልዑል አንተ እኮ አይመለከትም እኮ አንተ እ?
ምንስ አውርቷል ብለህ
አይመለከትም እኮ። ስለዚህ እኮ አያገባህም እኮ አንተ።
ይመለከተዋል።
እሷን አይደል እንዲ ያወራሁት?
ዝም ብሎ ይበዱ።
አይመለከትም በቃ።
እሷን ነው ያወራሁት።
ና አንተ ቁጭ በል ፍቅር። ሰርኬ በጸባይ
ምኑን ነው ቁጭ የምለው?
ምንድን ነው በቃ
እኔ እየለመንኩሽ
ከአንቺ ጋር እኮ ጨርሰናል።
No በህግም
ተንበርክኬ እንድለምንሽ ነው የምትፈልጊው?
ሚስጥር ላይ ተንበርከክ። እኔ ምክንያቱም ከእናንተ ጋር የሚያገናኝ ነገር አለ የለም አይደለ?
እሺ ምንም የሚያገናኘን ነገር እንዳይኖር እኮ ነው።
ነገር የለም።
እሺ ወደፊትም እንዳይኖር
የሚያገናኘን ነገር እኮ የለም።
ካሜራ ላይ ስለሆነ እኮ ነው። እኔ እኮ ሰማዋለሁ እኮ የአንቺ ጓደኞች
ኧረ በእናትሽ ከኔ ጋር አውሪ።
እኔ ከአንተ ጋር አላወራም።
የአንቺ ጓደኞች የኔም ጓደኞች ናቸው፣ ቤትሽ ስራ ያሉት ማለት ነው።
እሺ እንዴ ስሚያ፣
የምትይው ነገር በሙሉ እሰማለሁ። እኛ ስንመጣ ልጅ ካለችን ብዬ ካለው አይደለ? ስለዚህ ከኔ አንተ ምንም ጨርሻለሁ ትይኛለሽ። ለእነሱ የምትያቸው ደግሞ ሌላ።
እንዴ
ስለዚህ እኔ የማምንሽ ይመስልሻል ታዲያ?
አትመኝ። አመንሽም አላመንሽም እኔ ከሰዎች ጋር ማንም ያኖረኝ ሰው የለም።
አሀ ሰው ስለማኖርሽ ከሆነ
አዎ፣ ራሴን
በእናትሽ ተነሺ፣ አሁን እንሂድ በቃ።
ለምን አታወጪም ታዲያ?
እኔም የትም ሄደው ነገር የለም። የትም ሄድበት የለም።
ወደሽ ሳይሆን በግድ
እስቲ ወንድ ነህ በቃ ነገርኩህ አይደል እንዴ? እኔ ከሰርኬ ጋር ምንም ነገር የለም።
ለምንድን ነው የምታስፈራራት?
እየጠየኳት ነው
እኮ አታስፈራራት።
ማ እኔ
እሺ አንተ ለምንልን።
አይ አይ አይመለከተውም።
የሚገባት ከሆነ።
በቃ ነገርኩህ አይደል እንዴ? የአንተ ልጅ አይደለህም።
እሷ አይመለከትም
ሲቀጥል ከሰርኬ ጋር ምንም አይነት ግንኙነት የለኝም ብላለህ።
እሷ አይመለከትም ብላኛለች።
በግ
እሷ ካልፈቀደች አይሆንም በቃ።
በግ ራስሽ ነሽ።
አትሳደብ።
ፍየል በግማ የዋህ ነው።
አትስደባት።
ፍየል ምቀኛ ነው።
ምን ስለሆንክ ነው የምትሰድባት?
ፍየል ምቀኛ ነች። ድሮ የፍየል ምቀኛ።
እሺ እኔ ምቀኛ
ልዑል ግን
አዎ
ምቀኛ ስለሆንኩብክ ነው የምትመጣው እኔ ጋር።
እኔ አድርጊልን ምቀኛ አይደለሽማ።
አላደርግም።
እኔና አንቺ ብንሄድስ?
የት ነው የምትሄደው?
ልትሰድቡን አይደል እንዴ?
የትም አትሄዱም።
የመጣ ነው።
የትም አትሄዱም።
እና ልትሰድቡ ነው እንዴ መጣችሁት?
እምቢ አልሽ?
እኔ የትም አልሄድም ብያለሁ። ሲቀጥል የአንተና የአንተ ልጅ አይደለችም። የሚያገናኘ ነገር የለም። የሚያስተሳስረን ነገር የለም።
እና እሺ አትይም?
አይደለም ምንም እሺ የምለው ነገር የለም።
እ?
ምንም እሺ የምለው ነገር የለም።
እንዴት ነው የምትዋው?
አንድ አማራጭ
እምቢ አለቻችሁ አይደል እንዴ? ቆይ ለምንድን ነው?
ነው የምትዋው?
ተዋት በቃ። እኔ ማለት የገዛ ጓደኞቿ ስትለፈልፍ ምን እንዳለች ትሰማለህ በኋላ። ከዛ በኋላ ግን ያንን record ምን እያልሽ እንደሆነ ስትሰሚ የዛን ጊዜ ትሄጃለሽ።
አርጊ፣ የፈለግሽው ማድረግ ትችያለሽ።
ምክንያቱም ብዙ ነገር እያልሽ ነው። እኔ ከጀርባችን እሱ ምንም አይደለም በቃ እኔ ነፃ ነኝ ትያለሽ። ለጓደኞችሽ ደግሞ የምታወሪው ደግሞ ሌላ። ስለዚህ ያኔ የሆነ ነገር ታያለሽ።
ኧረ ተዋቸው ይሄዱ።
ና በቃ እናንተ
ነይ በእናትሽ ደግሞ ኃጢአት ውስጥ እንዳትከቺ ነይ።
ጤነኛ ነሽ ግን?
አሳክሚኛ።
ሰው ሲንከራተት ምን ደስ ይልሻል እንዴ?
ስፖርት ነው።
ምን ነው ስፖርት ስፖርት አድርጊልኝ ብዬሻለሁ እኔ አስደርግልኝ ብዬሻለሁ።
እንቅስቃሴ ላንቺ ጥሩ ነው።
አይመለከትም።
ጥቅሙ እኮ ላንቺ ነው።
አይመለከትም።
እሷ አይደለች የምታውቀው ሁሉንም ስፖርትም ሆነ ምንም።
አገባም አንተ። አገባም።
እነዚህ ግን መቼ ነው የሚፋቱ?
እንፋታሻለን።
ጨርሽ። ይሄ እኮ ለመጨረሽ እኮ ነው።
ለመጨረሻ ጊዜ።
በቃ።
የምትባይው?
ለመጨረሻ ጊዜ ነው እንግዲህ እንትን ምን ቁጭ በይ አንቺ።
ለመገላገል።
ፀሐይም እየመጣ ነው።
ሲጀመር ለምንድን ነው no ያልሽን? መልሳ ደግሞ አሰባ ምንድን ነው?
እሺ ብላ ነው።
ለምን ነው እሺ ያልሽን?
እሺ ብላ ነው።
ባልሽ እኮ የኔም ያንቺ ማፍ ነው።
ምን?
እሺ።
ምንድን ነው ያልሽው?
ሲበረግግ።
ያው ምን አንድ ልፋታቸው እባክህ እነዚህ እና
በቃ እና ዛሬ እንሂድ ወይስ ነገ? ግን ለምንድነው ጥለው ናት አንቺ ለምንድን ነው እሱ ሀሳብ የቀየርሽው?
ሀሳቤንማ አንተ ልጅ ብርቁ ስለሆነ ብክ ነው መሰለኝ። ሴት ልጅ ስለሌለ አንገበገበ።
እኔ እኮ የኔ እንድትሆን እኮ አይደለም።
አንቀጠቀጠ አንቀጠቀጠ። ስለዛ ነው እኔ ልንገርህ፣ አንቺ ነፃ ወጣሽ አልወጣሽ ነው አይመለከተኝም።
ዲኤንኤ ማረገው እኮ የኔ እንድትሆን።
በቃ እኔ ስለ አንቺ አይደለም አሁን ጉዳዩ ስለሱ ነው።
ንግግሯ ራሱ
ሴት ልጅ ስለሌለው አንቀዠቀዠው። ሴት ስለ ልጅ ብርቁ ነካ።
አንቺም ብርቅሽ ነው።
No፣ እኔ እኮ ሴት ነኝ። ዋናው ጭንቅላቴ ጥሩ እኮ አመለካከት ካለኝ ዋናው ሰው መሆኔ በቂ ነው።
እሺ አሁን ልትሰድቢ ነው የመጣሽው?
በቃ ሰው መሆን በቂ ነው። ይሄ ሌላ ነገር ይሄ የምትቀጣጠያቸው ይሄ ቅጥልጥሎችሽን አይደለም፣ real የሆነ ማንነትሽን ይዘሽ ነው ሰው ፊት መቅረብ ያለብሽ። ስለዚህ እኔ ነገ መውለድ እችላለሁ አይደል? ወልዬ በቃ ስለዚህ ይውሰዷት ከፈለጉ።
ውለጂ።
ከማን ነው የምትወልጂው?
ምን አገባክ እንዴ? ምን አገባክ? አእምሮ ወሎል እንዳንተ ምን አገባክ? ከማንም ልውለድ። ልጅ ብርቁ ስለሆነ አይደል እንዴ? ሴት ልጅ ስለሌለ ስታየው ሸንበቆ ይመስላል እንዴ? ይሄን የመሰለ እስቲ ይኸው ምን ያንሰዋል? ይሄ
ያምሻል፣
ያምሃል።
ህፃኑ ደግሞ ምን አድርግ ነው የምትይው?
ከእሱ ነው የምትወልጂው?
ምን አገባክ?
የምትለውን ሰማሽ?
ኧረ እኔ ሳይሆን ያንን እየሰማ ነው። አንተ
ምን እያለች እንደሆን ሰምታታል?
የኔ ፍቅር አይደል? እንችላለን አይደለ? ዋናው ከተስማማን የሚጎልብን ነገር አለ? ምንም ያንሳኝ ነገር አለ? ንገረኝ እስኪ። አንተም ሰው ነህ እኔም ሰው ነኝ አይደል? ምን ልዩነት አለ? ምንድን ነው
አንተ አትናገርም እንዴ? ምን እያደረገች ነው?
ኮምፕሌክሳሞች ስለሆኑ ነው። ቆይ እኔ ምን ያንሰኛል? ሰው መሆኔ በቂ አይደል እንዴ? ዝም በይ በእናትሽ አንቺ።
ሰርኬ ስነ ስርዓት ያዢ።
አንቺ ችግርሽ ምንድን ነው? ምንም ያንሰኝ ነገር አለ? አንቺ በምትቀጣጪው ነገር ውብ ነኝ ምናምን ብለሽ ሰው መሆን በቂ ነው።
ቁጭ ብሎ እኮ ይበልጥሻል። ቁጭ ብሎ ይበልጥሻል።
በለጠኝም አልበለጠኝም ለእኔ ስለረዘመ ስላጠርኩኝ አይደለም። ዋናው ጭንቅላት ነው። አንተ ጭንቅላት ለቋል። ዋናው ሰው ከሆነ በቂ ነው ለእኔ።
ይኸው ደግሞ የሚገርመኝ እሱ ነው።
ምን ያንሰዋል? የሚያንስክ ነገር አለ? እኔስ የሚያንሰኝ ነገር አለ? ሁለት እጅ አለኝ፣ ሁለት እግር አይን አለኝ፣ አስተውላለሁ፣ አገናዝባለሁ። ይሄ ልቡ የተደፈነ ደነዝ ስለሆነ ነው።
አንተ ልዑል
ምንድን ነው? አዎ አዎ የምትለው ምን ሆነ ነው?
የኔ እስቲ ሳሚኝ።
የጌት ያለ
የጉድ ቀን አይመጣም። እንደዚህ ነው።
ኧረ በእናትሽ እጁን ልቀቂው።
አይመለከትም።
መብትሽ ነው ሰርኬ። ግን ልጁ ምንድን ነው የፈዘዘው?
ምን ሆናል ልዑል?
ፍቅር የፈዘ እንዴ እንደዚህ?
ወደዛ ሂጂ።
ስማ ትወዳታለህ እንዴ?
እና ምንድን ነው? ምን እየሆናችሁ ነው ታዲያ? ፍቅር ካልሆነ ምን እየሆናችሁ ነው?
አንተን እኮ ነው።
ምን እየሆናችሁ ነው?
ምን እየሆነ ይመስልሻል?
ምን እንደምትጃጀሉት ላያችን ላይ ቤታችሁ እዛ ተጃጃሉ እንጂ እኔ ላይ ነው እንደምትጃጃሉ።
የእውነት ትወዳታለህ ወይ እያልኩ እኮ ነው።
ትወደኛለህ አይደል?
መድኃኒዓለም አባቴ እንሂድ። አሁን ትሄጃለሽ ወይስ እንዴት ነው?
ነገ እኮ አልኳችሁ። ሀሳቤ ምንድን ነው የምትቀያየሩት?
ኧረ በእናትሽ ተነስና ወደ ሰፈር እንሂድ።
ወደ ሰፈር እንሂድና ልዑል ተነስ፣ ወደ ሰፈር
ልቀቀው፣ ልቀቀው። ለዛ ምን አገባክ?
ይሂድ ወደ ሰፈሩ።
ይህም ሰፈሩ ነው።
ከኛ በእኛ እኮ ነው የሚያውቅሽ። ልጁ እኮ ምን ሆኖ
የራስሽ ጉዳይ ነው። በእኛ አትይው። ከእናንተ ጋር እንደ የመጣው እግሩን ችሎ እኮ ነው የመጣው።
ሰርኬን የሚያውቃት እኮ በእኛ በኩል ነው።
በአንቺም በኩል አወኩሽ፣ በዚህም በኩል አወኩሽ። እግሩን ይዞ ነው የመጣው።
ተነስ እንሂድ።
አልፋ ይናገራል። አልፈለገም። በቃ በቃ
እሷ ጋር ነው የምትሆነው።
የትም ይሁን ምን አገባክ?
አንተ እናትህ ትቆጣለች። ተነስ። አንቺ እንደምታየው እንደኛ እኮ አለም። ይሄ እኮ ልጅ ነው ገና።
ለእናትህ ነው የምናገርልህ።
ውይ ለአባት አይሻልም? ይበግ ለእናትህ ነው የምናገረው።
አንተ
አንቺ እንዲህ
እስቲ ኧረ ተው፣ ይሄ አፉ ከወራ በቂ ነው። እንዴ ራሱ ልጅ እኮ ጭንቅላት አለው፣ ያገናዝባል፣ ይናገራል። ማድረግ አለማድረግ እኮ ናሂድ ትያለሽ እንዴ? 18 ዓመት እኮ ካለ ተንኮል አሰርተሽበታል መሰለኝ። ተንኮል አስተምረሽዋል።
ስርዓት ያዢ። እኔ እነግርሻለሁ ሰርኬ።
ምንድን ነው የምታስፈራሪው? እኔ እኮ አልገባኝም።
አሁን እኛ የጠራሽን ኑ ተስማምቻለሁ። ከዛ የምታረጊውና የምታወሪው ሌላ።
ሴት ልጅ ስለሌለው ብርቅ ሆነበት። የኔ አይደል?
አዩ በእናትሽ በቃ ና አንተ ተነስ።
አልሄድም፣ አልሄድም፣ አልሄድም፣
ተነስ፣
አንዴ ጠፍጥፈው
ተነስ።
አልሄድም፣ አትንካኝ። ከእሷ ጋር ነው የምሆነው። አልሄድም፣ አልሄድም፣ ከእሷ ጋር
መለሰላችኋል። በቃ ሂድ፣ ሂድ፣ ቀጥል፣ በቃ በቃ ሂድ፣ በቃ ሂድ፣ ቀጥል።
ስነ ስርዓት
ወደዛ።
አንቺ ሴት ጤና የለም።
ሄዱ ተባላችሁ አይደል እንዴ?
በግድ ሰው ብርቁ፣ ሰው ብርቁ። ይህ ምን አይነት ምቀኛ ነው? ተዋቸው፣ ዝም ብለን ኮሻኮሹ ወፈፌ እንዳትመጪ ደግሞ አንቺ እየተንጓተትሽ ነግሬሻለሁ። የመጨረሻሽ ነው። እኔ ጋር ምንም ነገር ይሄ በግ ባልሽን ይዘሽ ሂጂ። ስለዚህ ተዋቸው። እሺ። ዝም ብሎ መተኝ መለፍለፍ መለፍለፍ።